ክርስቶስ ኢየሱስ የተወደዳችሁ የተከበራችሁ አድማጮቻችን፣ ተመልካቾቻችን እንደምን ሰነበታችሁልን? እንዴት ቆያችሁልን? የእግዚአብሔር የአምላካችን ፈቃዱ ነው በዚህ አየር ሞገድ እንድንገናኝ ስለሆነ እግዚአብሔር አምላክን እጅግ አድርገን እናመሰግናለን። እናንተም ባላችሁበት መልካም ፈቃዳችሁ ነው በተለያየ የሚዲያ በዓለም ጫፍ ላይ ሆናችሁ እየተከታተላችሁ ስላለ እጅግ አድርገን እናመሰግናችኋለን። በጌታ የተወደዳችሁ Hope Channel ኢትዮጵያ ላይ የሚተላለፈውን ልዩ የእንግዳ መሰናዷችን ነው ይዘንላችሁ የቀረብነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ በሚኖረን ቆይታ መልካም በረከት እንደምታገኙ ተስፋ እያደረግን ነው። የእግዚአብሔር መንፈስ ደግሞ ባለንበት ሁላችንም ይምራን። በዚህ መሰናዶ በተለየ ሁኔታ ከህይወት ልምዳቸው የምንካፈል፣ እግዚአብሔር በህይወታቸው ያደረገውን ነገር እየነገሩን እግዚአብሔርን የምናመሰግንበት፣ የእግዚአብሔርን ኃያልነት፣ አፍቃሪነት፣ መሐሪነት፣ ቸርነትና ባለጸግነት የምንመለከትበትና እግዚአብሔርን የምናመሰግንበት ልዩ መሰናዶ ነው። በጌታ የተወደዳችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንል በጌታ ፍቅር እንጠይቃችኋለን። ዛሬ በተለየ ሁኔታ በስራ አጋጣሚ ወደዚህ ወደ ደቡብ የሀገራችን ክፍል አቦንሳ በሚባል ቦታ ነው ተገኝተን ያለ ነው አሁንና በዚህ ስፍራ ለስራ እኛ በመጣንበት ደግሞ በተለየ አገልግሎት ደግሞ በጣም የምንወዳቸው የምናከብራቸው ብዙዎቻችሁ ምናልባት የምታስታውሷቸውን ፓስተር ዛሬ አግኝተን እጅግ በጣም ደስ ብሎናል እና ለአገልግሎት በዚህ ስፍራ በመጡበት አግኝተናቸዋል። ማን እንደሆኑ ራሳቸውን ያስተዋውቁናል። ከዛ በኋላ አጭር ቆይታ እናደርጋለን። በዛ መካከል የእግዚአብሔር መንፈስ ከሁላችንም ጋር ይሁን። እናንተም አብራችሁን ዝለቁ እያልን በጌታ ፍቅር እንጠይቃችኋለን። በጣም እጅግ አድርገን እናመሰግናለን ፓስተር። እንግዲህ ከተቆጠበ ጊዜዎት ላይ ፈቃደኛ ሆነው ከመጡበት ካረፉበት ቤት መጥተን ስላገኘነዎት እጅግ በጣም ደስ ይለናል። ፈቃደኛ ስለሆኑ እግዚአብሔር ይባርክልን። እንኳን ወደ Hope Channel መጡ ፓስተር።
እግዚአብሔር ይስጥልን።
እስቲ መጀመሪያ ምናልባት አንዳንዶች ቀደም ሲል እንዳልኩት እንግዲህ እርስዎን የሚያውቁ አሉ፣ እንደገና አንዳንዶች ደግሞ አያውቁም ቢባል የሚያስደፍር ቆይታን ነው በረጅም ጊዜ ቆየት ብለው የመጡት ከውጭና ራስዎትን እስቲ አስተዋውቁልን ፓስተር።
እኔ ፓስተር ታምረ አባተ እባላለሁ። የተወለድኩት በዚሁ በደቡቡ ክፍል ነው። ተወልጄ ያደግኩት እስከ ስምንተኛ ክፍልም የተማርኩት እስከ high school የተማርኩት እዚሁ ደቡብ ሆሳና በሚባል ቦታ ነው። እንግዲህ ይሄን ይመስላል።
አሁን ነዋሪነቶ በአሜሪካን ሀገር ነው?
አሁን አሜሪካ እኖራለሁ።
ፓስተር፣ ምናልባት እንግዲህ አንዳንዶቻችን እንደምናውቅ፣ እኔም እስከማውቀው ድረስ በጣም በቤተክርስቲያናችን ውስጥ ካሉ ጠንካራ አገልጋዮች፣ እግዚአብሔርን በተለየ መንገድ ከሚያገለግሉና በቀጥታ ከሚናገሩ፣ መጽሐፍ ቅዱስን ደግሞ በጥልቀት ከሚያስተምሩ፣ ለመጽሐፍ ቅዱስ እውነት ደግሞ ከሚቆሙ መካከል ተብለው ከሚባሉት እኔም ከማውቀው ምስክርም ከሆንኩኝ በእርስዎ አገልግሎት ስላለፍኩ እኔም ፓስተር ታምሬ ናቸው። እና አንዳንድ ሰዎች ይጠይቃሉ፣ እንደው ይሄ ነገር ከየት የመጣ ነው? Background ኡ ምንድን ነው? እንደው እንዴት ብለው ቢያድጉ ነው በቃሉ እንደዚህ ጠንከር ያለ አቋም ያላቸው ተብሎ ይጠይቃሉና አንዳንዶች እንደው ከዛ ለመነሳት ያክል በጌታ ቤት አገልግሎት ውስጥ እንደው ትክል ብለው ያሉት በእንደዚህ አይነት መልኩ ከየት ቢነሱ ነው ብለን እስቲ ወደኋላ ልመልሰዎትና እንግዲህ ወደ ክርስትና ወደ አገልግሎቱ እንዴት ነው ወደዚህ ብቃት ላይ የመጡት ፓስተር?
ረዥም ጊዜ ሊወስድ የሚችል ታሪክ ነው የጠየከኝ። ነገር ግን አጭር አድርጌ ለማስቀመጥ ሞክራለሁ። የተወለድኩት በጣም በዛሬ ቋንቋ ጨለማ በሆነ ቦታ ነው የተወለድኩት። ትምህርት የማይገኝበት፣ መንገድ የሌለበት፣ ሰዎች እንግዲህ በእግራቸው ረዥም መንገድ ሂደው ከዘመዶቻቸው ብቻ እንጂ ከሌላ ነገር ጋር መገናኘት በማይችሉበት አካባቢ ነው የተወለድኩኝ። ትምህርት ሳልጀምር በፊት ሩቅ ቦታ ነው የሚሄደው። አንድ ሰዓት መንገድ፣ በአንድ መንገድ አንድ ሰዓት፣ ደርሶ መልስ 2 ሰዓት የካቶሊክ ትምህርት ቤት አለ። ትምህርት ገና ሳልጀምር ሀሁ ሳልቆጥር በፊት የእግዚአብሔር ቃልና የእግዚአብሔር አገልግሎት የእግዚአብሔር ቤት ነገር በልቤ ውስጥ ቦታ ነበረው። ለምን እንደሆነ አላቅም። አባቴ የተማረ አይደለም፣ ገበሬ ነው። የክርስትናም ነገር ብዙ የገባው ሰው አይደለም። ከመካነ ኢየሱስ ነው የተመለሰው። እንዲያው የመጀመሪያ ከመካነ ኢየሱስ የተመለሰ እዚያ አካባቢ እሱ ነበረና እኔ ነኝ አድቬንቲስት ከሆነው ሰው እንግዲህ ተመልሶ ከሆነው ሰው የተወለድኩትና ትምህርት የለውም።
እዛ አካባቢ ያሉ ሰዎች ሁሉ ልጆቻቸውን በግብርና በተለያዩ ነገሮች እንዲረዷቸው ይፈልጋሉ እንጂ ትምህርት ቤት እንኳን አይልኩም። እና ታዲያ ከብት ስጠብቅ ትዝ ይለኛል። አሁን ስማቸውን ልረሳ ይችል ይሆናል። አንዱ ዳዊት ዳዳ የሚባል ከኛ አልፎ ረጅም ቦታ ነው። ከዛ ወደ እኛ አካባቢ ወዳለው church ይመጣል እና ሲያልፍ አያለሁ መጽሐፍ ቅዱስ ይዞ ሲሄድ። አንዱ ደግሞ አበበ ወልደ ጊዮርጊስ የሚባል፣ እሱ እንደውም እየዘመረ ነው የሚሄድ። እነሱን ስሰማ በልቤ ውስጥ የሆነ ስሜት ይሰማ ነበረ። መቼ እንዲህ አይነት ነገር አደርጋለሁ የሚል ጉጉትና ፍላጎት ያድርብኝ ይቀሰቅሰኝ ሁሉ ነበረና በዛ ምክንያት ፊደል መቁጠር ከጀመርኩ በኋላ ትንንሽ ሕፃናትን ሰንበት ትምህርት በቋንቋችን፣ አማርኛ ስለማልችል በዛ አካባቢ ቋንቋ ሰንበት ትምህርት ሁሉ አስተምር ነበር። በጣም active ሆንኩኝ ቤተክርስቲያን አካባቢ። ከብት እጠብቃለሁ፣ ትምህርት ቤት ሄዳለሁ። ባገኘሁት ጊዜ ደግሞ ቤተክርስቲያን አካባቢ ነበር የሚሄደውና በዚህ ምክንያት በልቤ ውስጥ አሁን አዋቂ ሆኜ አድጌ ሳሰላው እግዚአብሔር ያሳደረው የእግዚአብሔር ቃል ፍቅር ይመስለኛል። እና ከዛ ተነሳን፣ ወደ ስምንተኛ ክፍል ጨርሼ ዘጠነኛ ክፍል መግቢያ አካባቢ 68 በእኛ አቆጣጠር ነው ማራናታ እንቅስቃሴ የተነሳው። ከዛ በፊት ትንሽ ትንሽ ነገር ነበረ፣ ግን በብዛት ሆነን መንቀሳቀስ የጀመርነው ያኔ ነው። እና ያ በልቤ ይቀጣጠል የነበረውን የእግዚአብሔርን ቃል ፍቅር የበለጠ ስር ሊሰድ የቻለው በማራናታ እንቅስቃሴ ነው። ምክንያቱም የሚሰበከው ስብከት ሳይሆን ሌሊቱን ሙሉ እያነበብን ነው የምናድረው። ሰባኪው ዳንኤል ነበረ። ዳንኤል ረዥም ስብከት ይወዳል። ሰው ደክሟል ምናምን የሚል ነገር የለው። እሱ እየሰበከ ብዙ ቁጭ ብለን አንተኛ። ልክ ስብከቱ እንዳለቀ የሚቀመስ ነገር ካለ ይቀመስና ያው የተነጠፈ ኬሻ ነገር ወይም የእንሰት ቅጠል ነው ያለው፣ እዛ ትተኛለህ። 1 ሰዓት 2 ሰዓት ጋደም ካልን ነው ተነስተን፣ ሁሉም ሻማ አለው፣ ሻማና ክብሪት ይዞ ነው የሚዞረው። ያችን ያበራና ሁሉም ያነባል። እኔ የተለየው ከነሱ የተለየ ማንበብ ሳይሆን ሁሉም ይነሳና በጣም ጥቂት ሰዎች ቢተኙ ነው እያነበብን እናድራለን። የእግዚአብሔር ቃል ፍቅር ብቻ ሳይሆን የእግዚአብሔር ቃል እውቀት ስር እየሰደደ የሄደው በዚህ አይነት ነው። እና በዚህ አይነት ስር እየሰደደ ሄደ። ማራናታን ብዙ እንዞራለን። በኋላ አንድ ወቅት ላይ የደርግ እንትን በጣም እያጠበበው የመጣ ወቅት ነበረና በአንድ ቦታ ላይ መደበቅ ነበረብኝ፣ ልያዝ ፈለግ ስለነበረ። አማረች ሶመኖ የምትባል የታሰረችበት ዘመን፣ ሞላልኝ ኃይሉ የታሰረበት ዘመን ማለት ነው። እና በዛ ምክንያት አንድ ቦታ ላይ ተደበቅኩ። አንድ ቦታ የሚለው እነ ዳንኤል እናት ቤት ነበር የተቀመጥኩኝ፣ ዳንኤል ለፌቦ። እና እዚያ ሰው ሳይነሳ በፊት ተነስቼ መጸዳዳት አለብኝ። ሰው ከገባ በኋላ ነው የሚወጣው። ሙሉ ቀን መውጣት አልችልም። ሰው እዛ አካባቢ መኖሬን ካወቀ ይጠቁማል። እንደውም ለወረዳው ቅርብ ቦታ ነው የነበረው፣ አንገጫ ለሚባል ወረዳ። የነበረኝን የመጽሐፍ ቅዱስ እውቀት ለማሳደግ ትልቅ ሚና የተጫወተው ያ ጊዜ ነው። ምንድነው የሆነው? ታላቁ ተጋድሎን፣ እንግሊዝኛ በደንብ አልችልም። እንግሊዝኛ አማርኛ dictionary እየተጠቀምኩ የማላቃትን ቃል በሙሉ እዛው እጽፍ ነበር በመጽሐፉ ውስጥ። ታላቁ ተጋድሎ፣ Desire of Ages የዘመናት ምኞት፣ Patriarchs and Prophets፣ ሶስቱንም መጽሐፍ በላሁት ማለት እችላለሁ። በደንብ አነበብኩት። በዛ 3-4 ወር ይመስለኛል። ተኝቼ ነው የሚውለው። ሙሉ ቀን ስለሚውል ሙሉ ቀን አነባለሁ። ደግሞ አይሰለቸኝም፣ እወዳለሁ። ስለዚህ እንግሊዝኛ በደንብ ባልችልም ያንን dictionary እየተጠቀምኩ የማላቃትን ቃል አይቼ ካልጻፍኩ አላልፍም። በዛን ጊዜ ነው ስለ ትንቢት መንፈስም፣ ትንቢት መንፈስ የሚለውን ቃል ባናቅም ስለ ትንቢት መንፈስ፣ ስለ መጽሐፍ ቅዱስ እውቀቴ የጠለቀው በዛ ምክንያት ነው። ከዛ በኋላ እንግዲህ መጽሐፍ ቅዱስ ማህበር ሁሉ ተቀጥሬ ሰርቻለሁ። By the way እሱን መጽሐፍ በማንበቤ ነው ፈተናውን አልፌ የተቀጠርኩት። መጽሐፍ ቅዱስ ማህበር ሰው ይፈልግ ነበር። መጽሐፍ ቅዱስ ማህበር እና Wycliffe Bible Translators የሚባሉ አሉ። አሁን እነሱ ወደ ከምባተኛ መጽሐፍ ቅዱስ የሚተረጉሙ ሰዎችን ይፈልጉ ነበር እና ብዙ ሰዎች ተፈትነው ወድቀዋል። የእንግሊዝኛ አሁን ቁራ ምን ማለት ነው ምናምን የሚል በእንግሊዝኛ መጻፍ አለብህ። በአማርኛ የተጻፈውን ደግሞ በእንግሊዝኛ፣ ቃላት ናቸው። በጣም ትልቅ ነገር አይደለም። ያንን ፈተና አላልፍም ነበር እነዚህን ሶስት መጽሐፍ ባላነብ ኖሮ። የእንግሊዝኛ እንትኔንም አሳድጎታል። የመጽሐፍ ቅዱስ እውቀቴንም የበለጠ እንድጠልቅ አድርጓል።
በዚህ ምክንያት ተቀጥሬ 11 ዓመት ሰርቻለሁ መጽሐፍ ቅዱስ ትርጉም ወደ ከምባትኛ።
የሚገርም ነው። ምናልባት ይህን ጥያቄ እንግዲህ ያነሳውበት ምክንያት አሁን ያለው ትውልድ፣ አሁን ያለው ክርስቲያን ስር ያልሰደደው ወይም ደግሞ ስር የሰደደ ነገር የለው፣ ለአንዳንድ ነገሮችም መቋቋም የሚያቅተው ይሄ የመጽሐፍ ቅዱስ principle ኦች ወይም መርሆች ጋራ ድርድር ውስጥ የሚገባውና መቆም የማይችለው እንደዚህ አይነት ስር ካለመስደዱ የተነሳ ነው። አሁን ሚስጥሩ አሁን እንዳሉኝ እንግዲህ እነዛ ሰዓቶች ናቸው በዚህ ቃል ላይ ለመተከል ምክንያት የሆኑ ያስታውቃል። በተለይ ማራናታ ላይ ያለፉ ሰዎች አንዳንድ ሰዎች interview ለማድረግ ሞክሬ ነበርና ደጋግመው የሚናገሩት ነገር ከእጃችን ከማይለዩን ነገሮች መካከል ክብሪት፣ ሻማ አይለይም ነበር ይላሉ። ሌሎችም እንዳለ ሆኖ ማለት ነው። ምክንያቱም ሌሊት ተነስተን እናነባለን የሚለው ነውና ትልቅ ነገር ነው። ስለዚህ ያ ነው መሰረት የሆነው እስካሁን ድረስ ላለው መሰረት የሆነው ማለት ይቻላል።
ትልቅ መሰረት የጣለው እሱ ነው። ተወልጄ ያደግኩት ከዚህ ጋር አገናኝቼ መናገር የሚፈልገው እንደዚህ አይነት ቅድም እንዳልኩ ከብት እየጠበቁ ገና ፊደል ሳልቆጥር እግዚአብሔር እንዲህ አይነት ነገር በልቤ ባያስቀምጥ ኖሮ አድቬንቲስት ሆኜ አልቆይም ነበር። ምክንያቱም የመጨረሻ የደሃ ልጅ ነኝ። ገበሬ ነው አባቴ ብያለሁ። ያው በበሬ ነው የሚያርሱት። ያው የምንበላ ነገር አንጣ እንጂ ብዙ ልብስ አይኖረንም። ልብሴ አንድ ጣቃ የሚባል ነገር ታውቅ እንደሆነ አላውቅም። የጣቃ ቁምጣ ነበረች። እሷ ተቦጫጭቃ የተጣፈባት መቀየሪያ ስለሌለኝ ወንዝ ሂጄ አድርቄ አጥቤ አድርቄ ነው ራሱን የሚለብስ የነበረ። ያ በልቤ ያሳደረው ፍቅር ከሱ ጋር እንዲቆይ ቃሉን የበለጠ እንዳጠና አሁን የመጀመሪያውን መጽሐፍ ቅዱሴን ብታይ እዚህ የለም፣ አሜሪካ ነው ያለው። በጣም ትደነቃለህ። ከዘፍጥረት እስከ ራእይ ድረስ በውስጡ ያልተሰመረበት ቃልና ያልተጻፈ በእጅ እጽፋለሁ። እዛው ያለውን ቃል በጣም impress ስለሚያደርገኝ እዛው በቃል እጽፋለሁ። ያንኑ የተጻፈውን ያልተጻፈበት ያልተሰመረበት ነገር አታገኝም። አሁን አንድ ቦታ ቢሄድ አንድ ሰው አንድን ጥቅስ ቢጠቅስ ጥቅሱ በዛ መጽሐፌ ውስጥ በየትኛው ቦታ በዚህ በኩል ይሁን በላይ በታች ይሁን በዚህኛው በኩል ይሁን ጭንቅላቴ ውስጥ አለ፣ አውቃለሁ። ምክንያቱም አንድ ጊዜ ብቻ አይደለም፣ በጣም ብዙ ጊዜ ደጋግሜ አንብቤያለሁ። ከራእይ እስከ ማን ነው ከዘፍጥረት እስከ ራእይ እያሰመርኩበት እየጻፍኩበት። አሁን ብታየው የተጫወትክበት የልጅ መጫወቻ ይመስላል። አሁን በቆዳ አሰፍቼው አዲስ ሆኖ ነው የተቀመጠው። ለኔ souvenir ነው እና የዛ አይነት ፍቅር አሳድሮብኝ ስለነበረ ከሰዎች የማገኘው ነገር ለትምህርት ቤት ያለመላኬ ይላካሉ። ለትምህርት ቤት አልተላኩም። እግዚአብሔር በከፈተልኝ በር ነው የተማርኩት እና እንደነዚህ አይነት ጥቅሞችን ባለማግኘት ብቻ ከዚህ church ይሄድ ነበር። በተቃራኒ ጥቅም የሚሰጡ ቸርቾች ነበሩ አጠገባችን። ስለዚህ እንደዚህ አይነቱ ነገር ሁሉ ያልወሰደኝ አሁን በጊዜው ያለው ሕዝብ ስትል የግል የሆነ ከእግዚአብሔር ጋር ያለው ግንኙነት የጠበቀ ካልሆነ ሰው ወንጌላውያን ስለሰበኩ ቤተክርስቲያን ስለሚሄድ አንዳንድ ነገር ስለሚሆን ጠንካራ ክርስቲያን ይሆናል ማለት አስቸጋሪ ነው። እኔ እንደውም ከዚህ አንስቼ ወደ እስራኤል ከግብጽ የወጣው ሕዝብ ጋር ሁሉ ሲሄድ ሁለት ሰው የተሻገረበት ምክንያት እነዚህ የጠነከረና ግልጽ የሆነ የጠበቀ ግንኙነት ከእግዚአብሔር ጋር ስላላቸው ነው። እንደውም ልዩ መንፈስ ነበራቸው አይደል የሚለው። ስለዚህ ደሃ ሆኜ ሳለ፣ ትምህርት ሳይኖረኝ ሳለ፣ አማርኛ ሳልችል ሳለ ፍቅሩን በልቤ አሳድሮ ስለነበረ ነው መጽሐፍ ቅዱሱን የማንበብ፣ ሌሎች ነገሮችንም የማንበብ፣ ቤተክርስቲያን አካባቢ የመቆየት፣ እግዚአብሔርን የመውደድ፣ በዚያ ነገር የማደግ ነገር እየጨመረ ሄደው በዚህ ምክንያት።
የሚገርም ነው። ፓስተር፣ እንግዲህ ከዛ ተነስተው በእንደዚህ አይነት አገልግሎት ውስጥ እያለፉ መጥተው እንዴት ነው? ምክንያቱም መጨረሻ ላይ እስከ እንደነገሩኝ የኢትዮጵያ አድቬንቲስት ፕሬስ ወይም ደግሞ ማተሚያ ቤት ኃላፊ ሆነው ሰርተዋል። ቸርቾች ላይ አገልጋይ ሆነው ፓስተር ሆነው ሰርተዋል። በብዙ ቦታ እየዞሩ አገልግለዋል እና እንዴት ነበር አካሄዱ?
አካሄዱ እንግዲህ ቅድም እንዳልኩ ከልጅነቴ ጀምሮ የጠራኝ እግዚአብሔር ስለሆነ እኔ ጠይቄ እኔ ፈልጌ አይደለም። ብዙ ጊዜ እንደውም ምን ልበል አንዳንድ ስልጣኖችን እንዲወስድ ሰዎች ጋር እንድተባበር የምጠየቅበት ጊዜ ሁሉ ነበረ። አላደርግም ነበር እና እግዚአብሔር ከትንሽ አነሳኝ።
ትምህርት ቤት እንዲሄድ እግዚአብሔር መንገድ ከፈተልኝ። ድርጅቱ አይደለም የላከኝ። ትምህርቱን ሲጨርስ ፓስተር አገኘው ያውቀኝ ነበረ። አጋቢ ቄሴ ነበረ by the way። ስለዚህ ከኛ ጋር ትሰራለህ ና ስላለኝ ቤተ ክርስቲያን ጠርታ እንዴት እቀራለሁ ብዬ መጣሁ። ስመጣ ስራው አልነበረም። ስለዚህ እዚህ መጣሁ። አቦንሳ ትምህርት ቤት አለ እዛ። ባለቤቴ እዛ ትሰራ ነበር። By the way እሷንም ያገኘሁት በመጽሐፍ ቅዱስ ማህበር ውስጥ ትርጉም ስራ ላይ ነው ያገኘኋት። እሷ የዚህ ቤት ሰው ወላጇ ናቸው፣ አባቷ ቤት ነው እና እሷ እዚህ ታስተምር ስለነበረ መጥቼ እሷ ጋር ቁጭ ብዬ 6 ወር ቆይቻለሁ። እንሰጣለን ስራ ና ተብዬ ከመጣሁ በኋላ ማለት ነው።
የት ነበር የሚማሩት የነበረው?
ኬንያ ነበር። ከዛ መጥቼ 6 ወር ከቆየሁ በኋላ ቦታ ተገኘና Central Field የወጣቶች መሪ አድርገው ተቀበሉኝ። እዛ ሳገለግል ፍልውሃ ቤተክርስቲያን ፓስተር አልነበራትም። መስፍን ማንደፍሮን ታውቀው እንደሆነ እሱን ቤተክርስቲያን ፓስተር እንዲሆን ስፖንሰር አድርጋ ኬንያ ሂዶ ነበረ ከኔ በኋላ ማለት ነው። እና እኔ አሁን እዛ ስመጣ ፓስተር ሆኜ እንዳገለግል ፈለጉ። በ church እያለሁ ነው የ church crisis የተፈጠረው። የ church ፓስተር እያለሁ ነው ያ የተፈጠረው። ለ2 ዓመት ተዘጋ። ልክ ሲከፈት Adventist World Radio፣ no፣ Adventist World Radio ሳይሆን Central Field አንድ department ሰጡኝ። ከዛ ትንሽ አንድ ዓመት ይሁን 2 ዓመት ከሰራሁ በኋላ Adventist World Radio አማርኛ program producer ተብዬ 2 ዓመት ሰራሁ። ከዛ በኋላ ነው ወደ ማተሚያ ቤት የማተሚያ ቤት ማኔጀር አድርገው ወሰዱኝ። ከዚያ ነው ወደ ትምህርት ቤት ወደ አሜሪካ ሄድኩኝ 2003 ላይ።
ከ2003 በፈረንጆች አቆጣጠር።
በፈረንጆች አቆጣጠር ማለት።
ረጅም ጊዜ ነው። መልካም፣ እንግዲህ አሁን በጣም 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 ጠጠር ያለ ነገር የነገሩኝና ትምህርታዊ የሆነው ነገር የመጽሐፍ ቅዱስ መሰረት ባይኖር ኑሮ የውጩ አይደለም ከውስጥም ቢሆን የነበረው ትግል የሚያቆይም አይነት አልነበረም። ያውም ደግሞ ወለል ያለ በር የተከፈተ የሚመስልበትም አቅጣጫም ነበረ አጠገብ እንዳሉት እና ለዛ መሰረት የሆነው እኔ የቃሉ ፍቅር ነው ብለዋል። እና እንደው ከዚህ አንጻር ክርስትና አልጋ በአልጋ ነው?
ክርስትና አልጋ በአልጋ አይደለም። ጌታህን ስታቅ ግን ሸካራው smooth ይሆናል። በእንጨት ላይ፣ በደረቅ እንጨት ላይ እንኳን ብትተኛ ይሞቅሃል፣ አይቆረቁርህም። ወሳኙ ከጌታ ጋር ያለህ ግንኙነት ነው። ጌታን በግልህ ካወቅከው፣ ነገሩ ከገባህ፣ ቃሉን ከተረዳህ፣ ቃሉ በሚለው አቅጣጫ ለማደግ ፍላጎቱ ካለ ምንም ነገር አይለይም። እኔ ጳውሎስ የሚለው ነገር እውነት መሆኑን ያወቅኩት በዚህ ነው። ከጌታ ፍቅር ማን ይለየናል ብሎ የሚዘረዝራቸው ነገሮች አሉ፣ ሞት ጭምር። እውነት ነው። በጨለማው ዘመን ያ ሁሉ ሕዝብ የሞተው ስለገባው ነው፣ ስለማያመው አይደለም። እሳት እያቃጠለ ይዘምር የነበረው ሰው ስላልሆነ አይደለም። ግን ጌታን አወቀ፣ በግሉ ስለሚያውቅ፣ ፍቅሩ ስለገባው፣ ጌታ ያደረገለትን ስለተረዳ፣ ቃሉን ስለሚያውቅ፣ ከዚያ የተሻለ ነገር የለም ብሎ ስለሚያምን ነው ያን sacrifice ያደረገውና እኔም በአቅሜ ቅድም እንዳልኩ ምንም ትምህርቱ ምንም ባልነበረ ጊዜ በልቤ ውስጥ እንዲህ አይነቷን ትንሽ እሳት ማስቀመጡ ምክንያት ቢኖረው ነው። ያ ነገር እየተቀጣጠለ እያደገ ሄደ እንጂ አልተዳፈነም። እኔም ደግሞ ፍላጎቱ ነበረኝ። ከልጅነቴ ጀምሮ ያን ፍላጎት ለማሳደግ የሚችለውን አደርግ ነበረ። አገልግሎት አለ፣ ስብከት አለ፣ ስብሰባ አለ የተባለበት ቦታ አልቀርም። ፊት ለፊት ነው የሚቀመጠው እና እንዳለ ጠጣለሁ፣ ወስዳለሁ። ዝም ብሎ የይስሙላ መስማት የይስሙላ መገኘት አይደለም። በፍላጎት ነው የሚሄደው። አንድን ነገር ፈልጌ ነው የሚሄደውና ሰባኪው የሚለው ነገር አንድ ሳይቀር ነው የሚወስደው። መስታወሻ የሚባል ነገር ያኔ መጻፍ አላውቅም። ነገር ግን ጭንቅላቴ ሁሉን ነገር ይቀበላል እና ደስተኛ ነበርኩ። እርግጠኛ ነኝ ያ ያስቀመጠው ነገር የሆነ ነገር ነው። ያ ነገር ነው የበለጠ እንዳድግበት የበለጠ እንድወደው ያደረገውና ጌታዬን እኔም ቢሆን መቼም እንደነዛ መስዋዕት እሆናለሁ ብዬ ባልደፍርም እስካሁን ድረስ ከጌታዬ ያልተለየሁት በዚህ ምክንያት ነው እንጂ ጥቅም ስላገኘሁ አይደለም። ክርስትና ላይ እንደውም ጠንከር ያለ አቋም ሲኖርህ ፈተና በፈተና ነው። ከአንተ ጋር የሚሰሩ ሰዎችም ይሁኑ ቤተሰብም ይሁን አትመቻቸውም። የአንተ ሀሳብ ከእነሱ ሀሳብ ጋር አይጣጣምም። አንተ ያየኸውን አይተሃል፣ እነሱ ያንን አላዩም። ስለዚህ ከሆነ ነገር ጋር ተመሳስለህ እንድትሄድ ይፈልጋሉ። አላደርግም በምትል ጊዜ ማንም አይወድህም።
Still ያ አለመውደዳቸው፣ ከአንተ ጋር ያለመቆማቸው ምንም አይመስልህም። ምንም ያኔ አሁን አሁን እንጂ ትንሽ እንትን እያልኩ የመጣው፣ ያኔ በፊቴ ለምን ሞት አይቆምም? ለምን ትልልቅ ሰዎች አይሆኑም? የፖለቲካ መሪዎች ለምን አይሆኑም? ምንም አይመስሉኝም። ካመንኩበት ነገር ወደኋላ ማለት አልፈልግም ቢሞት። አሁን አሁን ግን መፍራት ሁሉ ጀምሬያለሁ። እና ያ ነገር ነው እያደገ የሄደው። ስለዚህ አልጋ በአልጋ መሆኑ ሳይሆን ጌታን ስታቅ መጥፎውን ነገር፣ ነገር ሁሉ ለበጎ ያደርጋል ያለው አይነት፣ እንደዛ አይነት እያልክ ታልፋለህ። ደግሞ ያሻግርሃል። ብቻህን አይተውም። ብቻህን አይተውም። ለአንተ መጥፎ ጊዜ ይመስልሃል እንጂ እሱ ከአንተ ጋር ነበረ። ስለዚህ ያንን ጊዜ ታልፋለህ። ብቻህን ቢሆን ግን አታልፋትም ነበር። እንደዚህ ሆኖ ነው ይሄ የሆነው። ለደረስኩበት ሁሉ የደረስኩት በራሴ ገንዘብ፣ በዘመድ፣ በእርዳታ፣ በምናምን አይደለም። አንድም ጊዜ እርዳታ አግኝቼ አላቅም ከቤተ ክርስቲያንም። በዛ ምክንያት ግን ቤተ ክርስቲያኔን ተቀይሜ አላቅም። ለምን እንዲህ አላደረገችም? አሁን ለቤተ ክርስቲያኔ ከማናቸውም በላይ መከራከር መጋፈጥ ካለብኝ እኔ ነኝ። ጥቅም ስላገኘሁ አይደለም፣ እውነቱ ስላለ ነው። እግዚአብሔር የሚወደው ነገር የሚደረግበት የእውነተኛ ቤተ ክርስቲያን እንደሆነች አውቃለሁ። ከዚህ የተነሳ ሌላው ነገር ትርፍ ነው። ሌላው ነገር ቅድሚያ የሚሰጠው አይደለም።
እውነት ነው። በጌታ የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት Hope Channel ላይ ያለውን የሆፕ እንግዳን ልዩ መሰናዶ ነው። በስራ አጋጣሚ አቦንሳ አካባቢ ነው የምንገኘውና በዛ ደግሞ ለአገልግሎት፣ ለተለየ አገልግሎት ከአሜሪካን ሀገር የመጡ ፓስተር ታምሬ አባተን አግኝተን ከእሳችሁ ጋር ቆይታ እያደረግን ነው እና በጣም ጠለቅ ያለ ነገር እንዳገኛችሁ ተስፋ እናደርጋለን እና ቆይታችን አላበቃም። አሁንም ከኛ ጋር ቆዩ እንላችኋለን። ፓስተር አንድ ሁለት መጽሐፎችን ያክል በትርጉም ለቤተ ክርስቲያን ለምዕመናን አበርክተዋል እና እነዚህ መጽሐፎች ይዘታቸው ቤተክርስቲያኗ ከተሰጣት መልእክት ጋራ በጣም የተጣበቀ ተልኳ የሆኑ ናቸውና ለአንዳንዶች እንዲያውም ጠጠር ያሉ ጠንከር ያሉ ናቸውና ብዙዎች እጅ ላይም ገብቷል። አሁንም እንደገና በድጋሜ አንዱ ታትሞ እየዞረ እንደሆነም አይቻለሁ እና እነዚህ መጽሐፎች እንዳሉ ሆኖ በእርስዎ አይን እንደ መጽሐፍ ቅዱስ አስተማሪ እና እንደ አገልጋይ አሁን ስንት ሰዓት ነው ብንል ስንት ሰዓት ላይ ነን? ጊዜያችን ማለት ነው።
ሊነጋ ጥቂት ይቀራል። አሁን እኩለ ሌሊት አይደለንም። እኩለ ሌሊቱን ሁሉ አልፈናል። ምክንያቱም ጌታ ኢየሱስ ክርስቶስ እመጣለሁ ቦታ አዘጋጅቼ ብሎ ነው የሄደው። ጌታ ቃሉን አያጥፍም። ለአንዳንዶቻችን የዘገየ ሊመስል ይችላል። የምናልፍባቸው ሁኔታዎች፣ አካባቢያችን፣ ዓለማችን ብልሽቱ በጣም ከባድ ስለሆነ ከዚህ በኋላ ምን ይጠብቃል ልንል እንችል ይሆናል። ግን ይመጣል። አንድ ጊዜ ቢሊ ግራሃም የተባለ በአሜሪካ የሚኖር ትልቅ ሰባኪ ነበር። አሁን ሙቷል። እሱ ምን አለ አሉ፣ እኔ አልሰማውም ከሱ አፍ። ጌታ ኢየሱስ ክርስቶስ አሁን ካልመጣ ሶዶምንና ጎሞራን ይቅርታ መጠየቅ አለበት። አነጋገሩ rough ሊመስል ይችላል፣ ግን ምን ማለቱ ነው? ሶዶምና ጎሞራ የጠፋው አሁን gay ምናምን በምንለው ኃጢአት ነው። ከዛ የከፋ ኃጢአት እየተደረገ ነው አሁን። ያኔ ምናልባት አንድ ከተማ አንድ ሀገር ብቻ ነው ይሄን የሆነው። አሁን በመላው ዓለም የዚህ አይነቱ ነገር ተቀባይነት አግኝቶ እንደውም አንተ ልክ አይደለም ካልክ ወንጀለኛ የምትሆነው አንተ ነህ፣ ሕግን ተቃዋሚ ትባላለህ። ስለዚህ ጌታ ይሄ ሁሉ ብልሽት እየቀጠለ እየሄደ ዝም ብሎ ይኖራል ማለት አይደለም። ያቆየው ነገር አንድ ብቻ ነው፣ የኔና የአንተ ያለመዘጋጀት። ምክንያቱም እንድንጠፋበት አይፈልግም። እነዚህ gay የምንላቸውም ሰዎች እንዲጠፉ አይፈልግም። በሚችለው ሁሉ በሚገባቸው ቋንቋ እየተናገረ ነው ያለው። በሕሊናቸው በኩል ሊሆን ይችላል፣ በሰው ሊሆን ይችላል። እነዚህ ሰዎች የሚያደርጉት ነገር ልክ እንደሆነ አምነው ብቻ አይደለም የሚያደርጉት። ምናልባት ጭንቅላታቸውን የያዘው ሌላ ኃይል ስላለ መልካም እየመሰላቸው ቢያደርጉትም ያውቃሉ። እነዚህም ሰዎች እድል ይሰጣቸዋል። እግዚአብሔር ምን አለ? ያኔ እስራኤላውያንን ከግብፅ ከማውጣቱ በፊት የአሞራውያን ጽዋ ገና አልሞላምና። ምን ማለቱ ነው? ለአሞራውያንም የሰጣቸው እድል አለ። አብርሃም በየቦታው መሰዊያ እየተከለ እውነተኛውን አምላክ እያመለከ እዛው ምድር እኮ ነው የኖረው። እነዚህ ሰዎች ግን ተረድተው ነበር? አልተረዱም። Still ግን ጊዜ ይሰጥ ነበር።
ጽዋቸው በሞላ ጊዜ ግን አወጣቸው እነዛን፣ እነዚህ እንዲጠፉ። ስለዚህ እነዚህ ኃጢአተኞች ናቸው የምንላቸውም gay ም ስሩ ሌላም ያድርጉ፣ እነሱም እንዲመለሱ የኛም መዳን እንደሆነ መዳናችሁ እንደሆነ ቁጠሩ ይላል አይደል ጴጥሮስ። ስለዚህ ለአንዳንዶች የሚዘገይ እንዲመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ሁሉ ማንም እንዳይጠፋ ሁሉ ወደ ንስሐ እንዲመጣ ይልና ስለ እናንተ ይታገሳል ነው የሚለው። ትዕግስቱ ነው እና ጌታ ይመጣል። ረዥም ጊዜ አይደለም ያለው። ሁሉ ነገር የበሰለ ነው የሚመስል፣ መከሩ የደረሰ ይመስላል። እና እኔ ጊዜ ባልወስንም በእርግጥ እኔ እንደው አሁን ሊነጋ 11 ሰዓት አካባቢ ሆኗል ብል ምናልባት midnight ም ሊበል ብቻ ጊዜው አልቋል። ጌታ ይመጣል። ያለንበት ጊዜ በጣም ከፍተኛ ጥንቃቄ ማድረግ ያለብን by the way ከነገር ሁሉ በላይ ራሳችንን የምንፈትሽበት ጊዜ ነው። ብዙ ጊዜ እኔ ስላንተ ወይም ስለሌላው ስለ ቤተ ክርስቲያን ነው የምናወራው። ሰው ራሱን የሚፈትሽበት ጊዜ ነው። በክርስቶስ እንዳለ ክርስቲያን እንደሆነ የምር ክርስቲያን መሆን ያለመሆኑን የሚያጣራበት ነው። By the way የዚህ አገልግሎት መግቢያ ጥቅሴ እሱ ነው። ሁለተኛ ቆሮንቶስ 13:5 ራሳችሁን መርምሩ፣ ራሳችሁን ፈትሹ፣ በእምነት ቁማችሁ እንደሆነ ክርስቶስ በውስጣችሁ እንዳለ፣ ያለዛ ያልበቃችሁ ናችሁ ይላል አማርኛው። በእንግሊዝኛው ግን የወደቃችሁ ትሆናላችሁ፣ ልክ እስራኤላውያን እንደወደቁት ማለት ነው። የወደቃችሁ፣ የተጣላችሁ፣ የማትረቡ ትሆናላችሁ፣ የማትጠቅሙ ትሆናላችሁ ነው የሚለው። ስለዚህ ለሌላው ከመድረሳችን በፊት፣ ለሌላው ጊዜው ማለቁንም ምኑንም ከመንገራችን በፊት በእውነት እኔ ክርስቲያን ነኝ ወይ? የማምነውን የምናገረውን እኖራለሁ ወይ? እሆናለሁ ወይ? ክርስቶስ በውስጤ አለ ወይ? ለምን ሊመጣ ነዋ። ሲመጣ የሚወስደው ማንን ነው? የተዘጋጁትን ነው። እስራኤል ሆይ አምላክህን ለመገናኘት ተዘጋጅ ይላል አይደለ? ስለዚህ መዘጋጀት ያለብን ጊዜ ነው። መቼ የሚምጣ የሚመጣበትን ጊዜ ያውቃል። ግን ቀኑ ሩቅ አይደለም። ቀኑ ሩቅ አይደለም። እንደሱ ነው የማስበው።
እውነት ነው። I think ከዛ ጋር በተያያዘ ይሄ ነገር ውስጥ ስላለ ነው የቤተክርስቲያኗን መልእክት እንዳልኩት አጉልቶ የሚያወጡ ሁለት በጣም ወሳኝ የሆኑ መጽሐፎችን ነው የተረጎሙትና ያቀረቡት። እንደገናም አሁን አሳትመዋል። እና ከምን አንጻር ነው መጽሐፎቹስ እነማን ናቸው? ምንድን ነው content ኣቸው?
መጽሐፎቹ የመጀመሪያ የተረጎምኩት ለመጨረሻው አስጨናቂ ጊዜ መዘጋጀት የሚል ነው እና እሱም መጽሐፍ ሊተረጉም ፈልጌ አይደለም የተረጎምኩት። መጀመሪያ አገኘውና የ compilation ነው። አንድ ሰው ፈርናንዶ ቻይጅ የተባለ ሰው ከትንቢት መንፈስ መጽሐፍት ለዚህ ለመጨረሻው ዘመን የሚሆኑ ሀሳቦችን ለቅሞ ነው ያወጣው። እና ይሄንን መጽሐፍ ባነበብኩ ጊዜ በጣም excited ነው፣ በጣም ነው ደስ ያለኝ፣ ልቤን ነካው። የሚያስፈልጉ ነገሮች ናቸው። የኋለኛ ዝናብ፣ መታተም፣ መበጠር፣ እንዲህ እንዲህ አይነት ነገር ነው ያለውና ይህ ከዚህ በላይ ለሰው የሚያስፈልግ ነገር የለም። ለክርስቲያን በተለይ ክርስቲያን ብጠራ ማለት ራሱ ምን እንደሆነ ማወቅ አለበት። ብጠራ ሲባል ወንፊት አለ፣ እህል ትነፋለ፣ ቆሻሻውን ያስወግዳል ተብሎ ነው የሚታሰበው። ነገር ግን የእግዚአብሔር ወንፊት ከስንዴ አንዲት ቅንጣት አትጥልም። ይሄ አሞጽ 9:9 ላይ የተጻፈ ቃል ነው። ስለዚህ ብጠራ አለ። ያ ማለት እንግዲህ እግዚአብሔርን የማያምኑትን፣ የሚያምጹትን፣ የሚያጉረመርሙትን መለየቱ አይቀርም። ምድረ በዳ ወስጄ ለየኋቸው የሚያምጹብኝ ይላል ሕዝቅኤል ምዕራፍ 20። እንደዛው እናንተንም ወደ አሕዛብ ምድረ በዳ ወስጃችኋለሁ። ያንኑ ሊያደርግ እኮ ማለት ነው። ስለዚህ እነዚህ መጽሐፎች በተለይ ጠቀስነው ለመጨረሻው አስጨናቂ ጊዜ መዘጋጀት የሚል መጽሐፍ ሰዎችን የሚያዘጋጅ መጽሐፍ ነው። ወቅቱን እንዲያውቁ በዛ ክፉ ጊዜ ሊቆሙ ሰዎች መዘጋጀት አለባቸው። ቤተ ክርስቲያኒቱ የቆመችበት፣ የምታስተምረው፣ የምታምንበት የትንቢት መንፈስ የምንለው መጽሐፍ ቅዱስ የሚለው ጊዜው እየተሟጠጠ እያለቀ እየተሰበሰበ ሲመጣ ሰዎች እንደው እንዳይዘናጉ ምን እንደሆነ ጊዜውንም እንዲያውቁ ከአምላካቸው ጋር ለመገናኘት እንዲዘጋጁ የሚያደርግ ወሳኝ የሆነ መጽሐፍ ነው። ራእይ ደግሞ በብዙ ሰዎች ዘንድ የተዘጋ መጽሐፍ ነው ይባላል። ማንም ሊያነበው ሊያስተውለው አይችልም ይላሉ። ራእይ ማለት ራሱ ቃሉ መገለጥ ማለት መጋረጃን መክፈት ማለት ነው። Okay። ስለዚህ ራእይ ጌታ ራሱ ደግሞ ራእይ የሚለውን ቃል መጠቀሙ ብቻ ሳይሆን እዛው ምዕራፍ 1 እስከ 3 ስታነብ ሊሆን ያለው ቶሎ ሊሆን ያለውን ለባሪያዎቹ ሊያሳውቅ እግዚአብሔር ይህን አደረገ አለ። መልአክ ሰደደ ለዮሐንስ፣ ዮሐንስ ለሌሎች። ስለዚህ የሚቆይ ነገር አይደል፣ ሊሆን ያለውን ለመግለጽ የሰጠው መጽሐፍ ስለሆነ ሰዎች እንደዛ እንዳይሉ ቀለል ባለ መንገድ ደራሲው ያዘጋጀው ማርክ ፊንሊ ይመስለኛል ያዘጋጀውና ያንንም ሰዎች እንዲያነቡት፣ እንዲያውቁ፣ የተዘጋ መጽሐፍ እንዳልሆነ፣ የኛ መጽሐፍ ለዚህ ጊዜ የሚሆን፣ ያውም ዳንኤል ዝጋ ተብሎ ነበር። By the way መጨረሻ ላይ የሚሆን ስለሆነ ዝጋው ተብሏል። ወደ ራእይ ምዕራፍ 10 ስትመጣ ደግሞ የተከፈተች መጽሐፍ ይዞ መልአክ አንድ እግሩን ውሃ ላይ አንድ እግሩን መሬት ላይ አድርጎ ቆሟል። በሰማይ በሚኖረው እየማለ አይዘገይም፣ there will be no longer time፣ እንደዛ ሊቆይ እንደማይችል ይናገራል። ያንን ሐሳብ ሰው መረዳት እንዲችል የሚያግዙ መጽሐፍት ስለሆኑ ነው። እና ቅድም እንዳልኩ ልተረጉም አልነበረም። ራሴ ስለተደሰትኩበት note አውጥቼ ስሰብክ ሳገለግል ይሄንን ይሄንን ማለት ጀመረ ሁሉም ነገር ሁሉም ሰው። በዛ ምክንያት edit ሳይደረግ ነው የታተመው። ስለዚህ ታተመ። አሁን ሁለተኛ የታተመበት ምክንያት ያንን አርመን ነው። ትርጉሙም ታርመዋል፣ ፊደሎችም ታርመዋል። እና እነዚህ መጽሐፍት ትልቅ እገዛ ስለሚያደርጉ ነው በዚህ አይነት በሰዎች እጅ እንዲገቡ የፈለግነው። ምክንያቱም ሰባኪ ሰብኮ ሲሄድ አንድ ነገር ብሎ ነው የሚሄደው። ብዙ ሰው የሰማውንም ይረሳል። ግን ይህም በእጁ ከያዘ ሌላም ጊዜ በየጊዜው ጊዜ ባገኘበት ጊዜ ሁሉ ያነባል። ያንን የሚያነባውን ሰው ይረዳዋል፣ በጣም ያዘጋጀዋል። በዚህ ምክንያት ነው አዎ።
የተዘጋጁት። ተመልካቾቻችን፣ በተለይ ይሄ ለመጨረሻው አስጨናቂ ጊዜ መዘጋጀት የሚለው መጽሐፍ እንደገና ታትሞ፣ እንዳውም እንደሰማሁት ከማተሚያ ቤት ከፍተኛ ወጪ እንደወጣበት ነው። በጣም ብዙ ብር ወጥቶበት ታትሞ በአዲስ መልክ ተዘጋጅቷል። ምናልባት ይህንን መጽሐፍ ያላገኛችሁ፣ ማግኘት የምትፈልጉ screen ላይ ባለው አድራሻ ብትደውሉልን፣ ብትጠይቁን፣ ብትጽፉልን የምታገኙበትን መንገድ እንጠቁማችኋለን። ፓስተር እንዳሉት ጊዜው አልቋል። በዚህ ባለቀ ሰዓት ደግሞ ጠላት ዲያብሎስ በጣም ጊዜው እንዳለቀ አውቆ እንደሚለው መጽሐፍ ቅዱስ በኃይል በማስገደድ በሚሰራበት ዘመን ላይ ነው የምንገኘው። በዚህ ሰዓት መዘጋጀት የመሰለ ነገር የለም። ከእግዚአብሔር ቃል ደግሞ በቀላሉ የምንዘጋጅባቸው መንገዶች የሚጠቁመን መጽሐፍ ነው። ስለዚህ ፓስተር እግዚአብሔር ይባርክልን። እኔም እንደ አንድ አንባቢ እጅግ አድርጌ ነው የማመሰግነው። ማግኘት የምትፈልጉ ተመልካቾቻችን ደግሞ ጻፉልን፣ ደውሉልን፣ እንድታገኙ እናደርጋለን ማለት ነው። ፓስተር እግዚአብሔር ይባርክልን። ብዙ የምናነሳው ነገር ቢኖር ካለን ሰዓት አንጻር ግን ዛሬ አሁን እዚህ እንግዲህ አቦንሳ ላይ የተገናኘ ነውና ከአሜሪካ እርስዎም መጥተው እዚህ ሊያገለግሉ ነው። እኛም ደግሞ በስራ ጉዳይ እዚህ እያለፍን የተገናኘ ነው። የተለየ ወንጌል ጥረት እያደረጉ ነው እና ይሄ ወንጌል ጥረት ምንድን ነው? በዩኒየን ደረጃ የተዘጋጀ የ2 ሳምንት ልዩ የወንጌል ጥረት አለና እርስዎም ተዘጋጅተው ነው የመጡ ሊያገለግሉ። እግዚአብሔር ቢፈቅድ ደግሞ ብዙ ነፍሳቶች፣ ብዙ አዳዲስ ሰዎችም ደግሞ ይሄን እውነት እንደሚያውቁ ተስፋ እናደርጋለን። ከአገልግሎቶት መካከል ዛሬ ምናልባት አንዱን እኛም አግኝተን ለተመልካቾቻችን የምናካፍልበት እድል ይፈጠራል ብዬ አስባለሁ እና እንደው ጠቅለል ያለው ጸልየውበት የመጡት ፍላጎቶት ምንድን ነው በዚህ አገልግሎት ውስጥ?
ያው እስካሁን ስናነሳ እንደነበረው አንድን የሚጠቅምን ነገር፣ መልካም ነገርን ስታገኝ ለራስህ ይዘህ መቆየት አትፈልግም። ራስ ወዳድ ክፉ ሰው ካልሆንክ በስተቀር የተጠቀምክበትን፣ አንተን የጠቀመን ነገር፣ የሚረባን ነገር ለሌላው መስጠት ኃላፊነት አለብን። ስለዚህ ጊዜው እያለቀ ስለሆነ እንደው የተለመደ ንግግር፣ የተለመደ ስብከት ሳይሆን ሰዎች እንደው ወደ ሕሊናቸው የሚመለሱበትን፣ እግዚአብሔርን የሚፈሩበትን፣ ጊዜው አለቀ። የመጨረሻው አገልግሎት የሚባለው እንደውም የሶስቱ መላእክት መልእክት የተባለው ነው። እግዚአብሔር የመጨረሻ የልመና መልእክቱ ነው። ሰዎች ሆይ እግዚአብሔርን ፍሩ፣ አክብሩት፣ እሱም ብቻ አምልኩ፣ ለሱ ስገዱ አይነት ነገር ስለሆነ ሰው ወደ ሕሊናው እንዲመለስ፣ ከአምላኩ ጋር እንዲታረቅ፣ ሕይወቱን እንዲያተርፍ፣ እኔ ያን ማድረግ አልችልም። ይሄን ማድረግ የሚችል እግዚአብሔር ነው። እግዚአብሔር ደግሞ ቃሉን ሰጥቶናል። ያንን ቃል ለሰዎች የማሰማት፣ ያንን ቃል ለሰዎች የማድረስ ኃላፊነት አለብን። ስለዚህ ምናልባት አይኔ እያየ ብዙ ሰዎች ላይመለሱ ይችላሉ፣ ሊመለሱ ይችላሉ፣ ግን ይሰማሉ። በሰሙት ሌባ አንድ ጊዜ ሊሰርቅ መጥቶ ኢየሱስ ያድናል የሚለውን ብቻ ሰምቶ ጆሮውን ያዘ ይባላል። ነገር ግን ያ ቃል እየረበሸው እድሜ ልኩን አስጨንቆት በኋላ ተመልሶ መጥቶ ቄሱን አስተምረኝ ብሎ ተምሮ ተጠምቆ በኋላ ራሱ ቄስ ሆኗል የሚባል ታሪክ ነበረ እና ይሰማሉ። አሁን በድምፅ ማጉያ ነው የሚሰበከው። ብዙ experience አለኝ በዚህ አካባቢ፣ በዚህ አይነት ብዙ ነገር አለ። ያኔ ሐዋሳም የሄድኩ ጊዜ ወደኛ ስብሰባ ያልመጣ፣ ቤቱ ሆኖ ቁጭ ብሎ ይሰማ የነበረ፣ ጡረታ የወጣ የመካነ ኢየሱስ ቄስ መጥቶ በኋላ አድቬንቲስት ሆነ። ስለዚህ የሚሰሙ ሰዎች አሉ።
አሁን ዛሬ አድቨንቲስት ቢሆን ባይሆን ለጊዜው የሚሆን መልእክት በሚተላለፍበት ጊዜ ሰው ባለበት ቦታ የትም ይሁን ማንም ይሁን ጊዜውን ቢያቅ፣ በዚህ በመጨረሻ ዘመን ባይጠፋ፣ ከአምላኩ ጋር ቢታረቅ፣ ቢድን ብዬ ነው ለአገልግሎት የመጣሁትና የሚያድን እግዚአብሔር ነው። የሰጠኝን ግን እሰጣቸዋለሁ።
እንግዲህ ጌታ መንፈስ ቅዱስ ስራውን ይሰራል ብዬ አምናለሁ። የኛ የተሰጠን ኃላፊነት መናገር ነው። ፍሬን የሚያፈራው ደግሞ የሚያሳድገው እግዚአብሔር ነውና አገልግሎቶት የተባረከ እንዲሆን እኛም ጸሎታችን ምኞታችን ነው። ይህ አካባቢ ደግሞ በዚህ አገልግሎት ምክንያት የተባረከ እንዲሆን ጸሎታችን ምኞታችን ነው። እንደው በመጨረሻ ግን ያው ሰዓታችንም እየገደበን ስለሆነ እንደ አገልጋይ እንደ ፓስተር ሊያስተላልፉት የሚፈልጉት መልእክት ካለ እድል ልሰጠው ትፈልጋለሁ።
የመጨረሻ አድርጌ ማለት የሚፈልገው የኔን ልምምድ ሰው እንድለማመድ ፈልጋለሁ። የኔን ስል እኔ እንደሆንኩ ሁኑ ማለቴ ሳይሆን ከልጅነቴ ጀምሮ ጌታን እንድወድ፣ ቃሉን እንድወድ፣ በዛ ደግሞ እንዳድግበት የደገፈኝን የረዳኝን አምላክ ሰው በግሉ እንዲያውቅ ፈልጋለሁ። ይሄ የህብረት ሩጫ አይደለም። መጀመሪያ ሰው ራሱን ማዳን አለበት። እኔ በጣም ትልቅ ትምህርት የሚሰጠኝ ወፍ አለ፣ ንስር። ንስር አንድ እንቁላል ነው የሚጥለው። አንድ እንቁላል ጥሎ አንድ ጫጩት ይፈለፍልና ልጁን በረራ በሚያሰለጥንበት ጊዜ ወደ ላይ ይዞት ይሄድና ይለቀዋል። ይለቅና ከላዩ ይመጣል። By the way በዘዳግም እንዲህ ተጽፏል። ንስር ልጆቿን እንደምታቅፍ በላዩዋም እንደምትሰፍ ይላል እግዚአብሔር በእኛ ዙሪያ እንዳደረገው። ስለዚህ በላዩ ይመጣና ልክ መሬት ላይ ሊወድቅ ሲል ከታች ይሄድና ይቀበለዋል። እንዲህ እያደረገ ነው በረራ የሚያሰለጥነው። ያ ንስር ታዲያ ከራሱ ክብደት በላይ የሆነ ነገር ሁሉ ማንሳት ይችላል። ማዕበል ቢነሳ ምን ቢሆን ምንም ሳይፈራ በሞገድ ሁሉ አልፎ ወደ ላይ ሰንጥቆ መሄድ ይችላል። እና የዚህ አይነት አቋም ነው የሚያስፈልግ በክርስትና። እንደ ዶሮ በ group መሄድ ሳይሆን ልክ እንደ ንስር በግላችን የግል ግንኙነት ኖሮን አምላካችንን አውቀን ቃሉን ወደንና አንብበን አውቀን በዛ የኖርን እንደሆነ ከራሳችን አልፈን ለብዙ ሰዎች በረከት እንሆናለን። በ group የምንሄድ ከሆነ፣ ሰው ያለውን የምንል ከሆነ፣ ሰው እንደሆነ የምንሆን ከሆነ፣ የራሳችን የሆነ ግንኙነትና እውቀት ከሌለን ከአምላካችን ጋር ፋይዳ የለውም። ክርስትና ትርጉም ያለው የሚሆነው የግል እውቀት፣ የግል ፍላጎት፣ የግል ጥማት ሲኖረን፣ የጸሎቱም ቢሆን ሰው ስለሚጸልይ መጸለይ የለብንም። ሰው ስለሚያነብ የምታነብ መሆን የለብንም። ከልብ ተነስተህ በፍላጎት ከእግዚአብሔር ጋር ያለህን ነገር የምታሳድግ ከሆነ እግዚአብሔር ደግሞ መጀመሪያ ያችን በልብህ ትንሽ ጫር ካረጋት አትጠፋም፣ አንተ ካላዳፈንካት በስተቀር። እና የዚህ አይነት ልምምድ እንዲኖራቸው ነው የሚሰሙኝን ሁሉ የሚመክረው። እግዚአብሔር ደግሞ እንዲህ አይነት ነገር ያለውን ሰው አይጥልም። የበለጠ ያሳድገዋል፣ የበለጠ ያበራለታል። እስከ ሙሉ ቀን ብርሃን የሚል ነገር አለ መጽሐፍ ቅዱሳችን ውስጥና መንገዱን እያሰፋ እያሳየው ስለሚሄድ የዚህ አይነት ጥረት የዚህ አይነት ፍላጎት ቢኖረን ጥሩ ነው ብዬ እመክራለሁ።
መልካም፣ እንግዲህ ፓስተር እጅግ በጣም አድርገን ነው የምናመሰግነው። በእውነቱ ጥሩ አጋጣሚና ሰዓት ነው እግዚአብሔር የሰጠን። በዚህ ሰዓት ደግሞ በጣም የሚጠቅም ለሕይወታችን አንድ እርምጃ ወደ እግዚአብሔር የሚያስጠጋንን መልካም ነገር ነው ያገኘነውና በእንደዚህ አይነት ልምምድ ማለፍ እንድንችል እግዚአብሔር በጸጋው ሁላችንም ይርዳን። በዚህ ተገኝተው ከሰዓቶት ላይ መስዋዕትን ከፍለው አሁን ወደ አገልግሎት እየሄዱ ነውና ፈቃደኛ ሆነው ስለሰጡን እድል እጅግ በጣም ነው የምናመሰግነው። ተመልካቾቻችን የነበረንን ቆይታ በዚህ ወደ ፍጻሜ ስናመጣ ቀደም ሲል እንዳልን ፓስተር አሁን ሊያገለግሉ ይሄዳሉ። ጌታ ቢፈቅድ ይህን አገልግሎት በሆፕ ቻናል ኢትዮጵያ እንደገና ወደ እናንተ ይዘን እንመጣለን። የእግዚአብሔር መንፈስ እስካሁን ድረስ እንግዲህ ጠብቆን የምንሰማው ነገር ሁሉ ለእኛም በረከት አድርጎልን እዚህ ያደረሰን፣ ለፓስተርም በእናንተም በተመልካቾቻችን ስም እጅግ አድርገን እያመሰገን መልካሙን ሁሉ እየተመኘን አገልግሎታቸውን ሁሉ የተባረከ እንዲሆን እግዚአብሔር እንዲረዳቸው ከዚህ የበለጠ ጸሎታችንና ምኞታችን ነው። በሌላ መጽሐፍ እንዲመጡ በዚሁ assignment እየሰጠን እንለያለን። ምናልባት ግን ቀደም ሲል እንዳልኩት እነዚህን መጽሐፎች ማግኘት ለምትሹ በተለይ ለመጨረሻው ለኋለኛው ለመጨረሻው አስጨናቂ ጊዜ መዘጋጀት የሚለውን መጽሐፍ ማግኘት ለምትሹ ደግሞ በቀጥታ እኛ ጋር ልታገኙ እንደምትችሉ እየገለጽን የነበረንን ቆይታ በዚህ ወደ ፍጻሜ እናመጣለን። እንግዲህ በተሰጠችን በዚህ አጭር ሰዓት ጌታን እያመሰገን መኖራችን ለሌላው እንደ ሻማ እየበራ ለሌሎች መኖር ምክንያት እየሆንን ተስፋ ምክንያት እየሆንን ሌሎችን ወደ ጌታ እያመጣን ሰማይ እንዲቀምሱ እያደረግን የምናልፍበት የበረከት ዘመን እንዲሆንልን ሁላችንም ጌታ እንዲረዳን ጸሎታችንና ምኞታችን ነው።
በሌላ ፕሮግራም እንደገና እስከምንገናኝ የዛሬውን በዚህ እንፈጽማለን። መልካም ጊዜ። ጌታ ኢየሱስ ይባርካችሁ።